ሰላም፣ እንዴት ናችሁ? ውድ የአዱሊስ ፕላስ ቤተሰቦች፣ የዕለቱን ልዩ ልዩ ዜናዎች ከአጫጭርና አስገራሚ ዜናዎች ጋር ይዘንላችሁ መጥተናል። አብራችሁን ቆዩ። በመጀመሪያም ሜጀር ጀነራል ክንፈ ዳኘው በትግራይ ክልል ልዩ ፖሊስ በቁጥጥር ስር ዋሉ። የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው በዛሬው ዕለት በቁጥጥር ስር ውለዋል። ከኮርፖሬሽኑ አሰራር ጋር በተያያዘ በወንጀል ተጠርጣሪ የሆኑት የሜቴክ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው በምዕራባዊ ትግራይ ዞን ባከር በተባለ አካባቢ በሁመራ በኩል ለማምለጥ ሲሞክሩ ነው በትግራይ ክልል ልዩ ፖሊስ በቁጥጥር ስር የዋሉት። የክልሉ ልዩ ፖሊስም ተጠርጣሪውን በቁጥጥር ስር ከዋለ በኋላ በአቅራቢያው ለተገኙ የፌዴራል የጸጥታ አካላት አስረክበዋል። የፌዴራል የጸጥታ አካላትም ከትግራይ ክልል ልዩ ፖሊስ ተቀብለው በዛሬው ዕለት እጃቸውን በካቴና በማሰር ወደ አዲስ አበባ ይዘው ገብተዋል። የፌዴራሉ ከፍተኛ ፍርድ ቤት 10ኛ የወንጀል ችሎት በሰብአዊ መብት ጥሰትና በከባድ የሙስና ወንጀል የተጠረጠሩ የብሔራዊ መረጃና ደህንነት፣ የፌዴራል ፖሊስና ማረሚያ አስተዳደር ከፍተኛ የስራ ኃላፊዎችና ባለሙያዎች በነበሩት ላይ ፖሊስ የጠየቀውን የ14 ቀን የምርመራ ጊዜ ፈቀደ። ተጠርጥረው በቁጥጥር ስር ከዋሉ የብሔራዊ የመረጃና ደህንነት አገልግሎት ጉሃ አብጽሃ፣ አማኑኤል ኪሮስ፣ ደርበው ደመላሽ፣ ኢዮብ ተወልደና ሸዊት በላይ ይገኙበታል። ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ደግሞ ብርጋዴር ጀነራል ጠና ቁርኒዲ፣ ብርጋዴር ጀነራል በረሃ በየነ፣ ብርጋዴር ጀነራል ጥጋቡ ፈትለ፣ ብርጋዴር ጀነራል ሀድጉ ገብረ ጊዮርጊስ ይገኙበታል። ከፌዴራል ፖሊስ ኮሚሽን ምክትል ኮማንደር አለማየሁ ኃይሌ፣ ምክትል ኢንስፔክተር የሱፍ ሐሰን፣ ዋና ሳጅን እቴነሽ አረፋይኔ እና ኢንስፔክተር ፈይሳ ደሜም ይጠቀሳሉ። በፌዴራል ፖሊስ ኮሚሽን የምርመራ ቡድን ለፌዴራሉ ከፍተኛ ፍርድ ቤት 10ኛ የወንጀል ችሎት ባቀረበው የአቤቱታ መዝገብ በተለይም የሜቴክ የከፍተኛ የስራ ኃላፊዎችና ባለሙያዎች ሜጋ ፕሮጀክቶች በተገቢው መንገድ እንዳይከናወኑ አድርገዋል የሚለውን ጠቅሷል። ስልጣናቸውን ሽፋን በማድረግ ከደላሎች ጋር በመመሳጠር ህገወጥ ግዢ በመፈጸም ለራሳቸውና ለሌሎች ያልተገባ ጥቅም ለማግኘት በመንቀሳቀሳቸው በከባድ የሙስናና የመንግስትን ስራ በማይመች አኳኋን መምራት ወንጀል ተጠርጥረዋል። ፖሊስ የምርመራ ስራዎችን ለማከናወን 14 ቀን ሲጠይቅ ተጠርጣሪዎች በበኩላቸው የተለያዩ የመብት ጥያቄዎችን አንስተዋል። ግራ ቀኙን የመረመረው ችሎቱ ፖሊስ የጠየቀውን 14 ቀን ፈቅዷል። ችሎቱ ከብሔራዊ የመረጃና ደህንነት አገልግሎት፣ ፌዴራል ፖሊስና ማረሚያ አስተዳደር ተቋማት በከፍተኛ የስራ ኃላፊነትና ባለሙያ ሆነው ይሰሩ የነበሩ 33 ግለሰቦች የተካተቱበትን የምርመራ መዝገብ ተመልክቷል። ከደህንነት ጉሃ አጽብሃ፣ አማኑኤል ኪሮስ፣ ደርበው ደመላሽ፣ ተስፋዬ ገብረ ጻዲቅ፣ ሸዊት በላይ እንዲሁም ከፌዴራል ፖሊስ ምክትል ኮማንደር አለማየሁ ኃይሌ፣ ምክትል ኢንስፔክተር የሱፍ ሐሰን፣ ከማረሚያ ደግሞ ኦፊሰር ገብረ ማርያም ወልዳይ፣ ዋና ሱፐርኢንቴንዳንት አሰፋ ኪዳኔና ኦፊሰር አስገለ ወልደ ጊዮርጊስ በቁጥጥር ስር ከዋሉ ግለሰቦች መካከል ይጠቀሳሉ። ተጠርጣሪዎቹ በሰብአዊ መብት ጥሰት ወንጀል ተጠርጥረው ነው በቁጥጥር ስር የዋሉት። በተለይም የብሔራዊ መረጃና ደህንነት ከፍተኛ የስራ ኃላፊዎች እና ባለሙያዎች በሽብር ወንጀል የሚጠረጠሩ ግለሰቦችን አፍነው በመያዝ አይናቸውን በጨርቅ በመሸፈን የሚወሰዱበትን ቦታ እንዳያውቁ ስውር ቦታ በማሰር ከቤተሰቦቻቸው ጋር እንዳይገናኙና ፍርድ ቤት እንዳይቀርቡ በማድረግ ኢሰብአዊ ድርጊት ፈጽመዋል በሚል ወንጀል ነው የተጠረጠሩት ብሏል ፖሊስ በምርመራ መዝገቡ። ችሎቱ ግራ ቀኙን በመመርመር ፖሊስ የጠየቀውን የ14 ቀን የምርመራ ጊዜ ፈቅዷል። አዳነች ተሰማ፣ ጌታቸው አሰፋና ሙሉ ፍስሐ የተሰኙ ተጠርጣሪዎች ከሌሎች የተቋማት ኃላፊዎች ጋር የጥቅም ትስስር በመፍጠር ምንጩ ያልታወቀ ሀብት አፍርተው ተገኝተዋል በሚል ነው በቁጥጥር ስር የዋሉት። ፍርድ ቤቱ የእነዚህን ግለሰቦች የወንጀል ዝርዝር ተደራጅቶ እንዲቀርብለት 3 ቀናት ፈቅዷል። ወይዘሪት ብርቱካን ሚደቅሳ ቅንጅት የፈረሰበትን ምክንያት ለመናገር ፈቃደኛ እንዳልሆነች ተናገረች። የቀድሞዋ የቅንጅት ለአንድነትና ለዲሞክራሲ አመራር የነበሩት ወይዘሪት ብርቱካን ሚደቅሳ ቅንጅት የፈረሰበትን ትክክለኛ ምክንያት ለመናገር አልፈልግም አሉ። ወደ አገር ቤት ከተመለሱ በኋላ ከአዲስ ዘመን ጋዜጣ ጋር ሰፋ ያለ ቃለ መጠይቅ ያደረጉት ወይዘሪት ብርቱካን ቅንጅት የፈረሰበት ትክክለኛ ምክንያት ምንድን ነበር ተብለው ተጠይቀው በተሰጡት ምላሽ፣ እውነት ለመናገር አሁን ይህንን ጥያቄ ልመልስ አልፈልግም። ልመልስ የማልፈልገው መልስ ስለሌለኝ ወይም ደግሞ ምክንያቱን ስለማላውቀውና ስለማልችል አይደለም በማለት ምክንያቱን ከመግለጽ ተቆጥበዋል። ወይዘሪት ብርቱካን አያይዘውም እስካሁንም የተነሱትን ነገሮች ሚዲያ ላይ አይቻለሁ። አሁን ሀገራችን ከሁላችንም አፋጣኝ ምላሽ የምትፈልግበት ወቅት ነው። ከዚያ ይልቅ ሌሎች በጣም አንገብጋቢ ጥያቄዎች አሉ በማለት የግል አቋማቸውን ግልጽ አድርገዋል። ከዚህ በፊት በነበረን ነገር ማን ጥፋተኛ ነው፣ ማን የበላይ ነው፣ ማን የበታች ነው፣ ማን ነው ያፈረሰው፣ ለምንስ ፈረሰ የሚለውን ነገር የአካዳሚክ ጥናትም ለሚያደርጉ ሰዎች በጣም ጥሩ የጥናት መስክ ሊሆን ይችላል ያሉት ወይዘሪት ብርቱካን፣ አሁን እኔ በዚህ አይነት ትርክ ላይ የመሰማራት ፍላጎት የለኝም፣ ለህብረተሰባችንም ዋና ጉዳይ ነው ብዬ አልወስድም ሲሉ ገልጸዋል። ምንጭ አዲስ ዘመን ጋዜጣ። የኢፌዴሪ የውጭ ጉዳይ ሚኒስቴር ዶክተር ወርቅነህ ገበየሁ የሶማሊያውን ጥቃት አወገዙ። ዶክተር ወርቅነህ ገበየሁ የሶማሊያው ፕሬዝዳንት ወደ ኢትዮጵያ ለጉብኝት በመጡበት ቀን ጥቅምት 30 2011 ዓ.ም በሶማሊያ መዲና ሞቃዲሾ የተፈጸመውን የአሸባሪዎች ጥቃት አውግዘዋል። ዶክተር ወርቅነህ ለሶማሊያ አቻቸው አህመድ ኢሴ አዋድ በላኩት መልእክት በተሰነዘረው አሰቃቂ የሽብር ጥቃት 53 ንጹሐን ሶማሊያውያን ሕይወታቸውን ማጣታቸውን እንዲሁም ከ100 በላይ የመቁሰል አደጋ በመድረሱ የተሰማቸውን ጥልቅ ሐዘን ገልጸዋል። ይህ አሰቃቂና ጭካኔ የተሞላበት የሽብር ጥቃት የፈጸሙ አካላትን በጥብቅ አውግዘው ጥቃቱ አሸባሪነት ከሶማሊያም አልፎ የአካባቢው ስጋት መሆኑን ሚኒስትሩ ገልጸዋል። በመጨረሻም ለሶማሊያ ፌዴራል መንግስትና ሕዝብ መጽናናትን ተመኝተዋል። ቻናላችን አዱሊስ ፕላስም ለሶማሊያ ሕዝብና ለተጎዱ ዜጎች መጽናናትን ይመኛል። አሁን ደግሞ የዕለቱን አጫጭር ዜናዎች እንንገራችሁ። አቶ ጌታቸው አሰፋ ተይዘዋል ተብሎ በማህበራዊ ሚዲያው የተሰራጨው መረጃ ከእውነት የራቀ ነው ሲል ፖሊስ አስታወቀ። የቀድሞ የደህንነት ኃላፊ እስካሁኗ ሰዓት ድረስ በፖሊስ ቁጥጥር ስር አለመዋሉን ፖሊስ አስታውቋል። ፖሊስ አሁንም አደናውን አጠናክሮ እንደቀጠለ ተገልጿል። እውነታው ይህ ሆኖ ሳለ ግን በተለያዩ ማህበራዊ ሚዲያዎች ተይዘዋል ተብሎ የሚሰራጨው መረጃ ሐሰት መሆኑን እየገለጽን ህብረተሰቡና ተመልካቾቻችን ራሳችሁን ከሐሰት ዜናዎች እንድትጠብቁ አዱሊስ ፕላስ ይመክራል። የቀድሞ የሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድ ኡመር አብዲሌ ከማረሚያ ቤት ለኢቢሲ አሁን ያሉበትን ሁኔታ ተናገሩ። ትላንት የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ አቶ አብዲ መሐመድ ኡመር ያሉበት በአዲስ አበባ ፖሊስ ኮሚሽን ወንጀል ምርመራ ማዕከል ተገኝተው አያያዞ እንዴት ነው ሲሉ ጠይቋቸዋል። ሳትነግሩኝ መጣችሁ፣ አያያዜም በጣም ጥሩ ነው፣ ሕግ ያለበት ቦታ ነው ያለነው በማለት መልሰውላቸዋል። በተያያዘ ዜናም በአዲስ አበባ ከተለያዩ አካባቢዎች ታፍሰው የተወሰዱና በእስር ላይ ያሉ ወጣቶች ፍርድ ቤት አልቀረብንም ሲሉ ለጠቅላይ ፍርድ ቤት ፕሬዝዳንቷ ቅሬታቸውን አሰሙ። ፕሬዝዳንቷ በትላንትናው ዕለት የቃሊቲ እስር ቤትን መጎብኘታቸው ይታወሳል። የአፍሪካ ህብረት የሚኒስትሮች ምክር ቤት ስብሰባ ነገ ይጀምራል። 20ኛው የአፍሪካ ህብረት የሚኒስትሮች ምክር ቤት ስብሰባ ነገ እንደሚጀመር ተገልጿል። ምክር ቤቱ በመሪዎቹ ስብሰባ ወቅት ውሳኔ በሚተላለፍባቸው ረቂቅ አጀንዳዎች ላይ ይመክራሉ ተብሎ ይጠበቃል። በስብሰባው ለመሳተፍ የበርካታ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች አዲስ አበባ ገብተዋል። አትሌት ሰለሞን ባረጋ የ2018 ምርጥ ታዳጊ አትሌት ለመባል እጩ ሆኖ ቀረበ። አትሌት ሰለሞን ባረጋ የ2018 ምርጥ ታዳጊ አትሌት ለመባል የመጨረሻዎቹ አምስት ውስጥ ተቀላቅሏል። የዓለም አቀፍ አትሌቲክስ ፌዴሬሽኖች ማህበር ይፋ እንዳደረገው ከተለያዩ የአትሌቲክስ ዘርፎች አንጸባራቂ አትሌቶችን ለመሸለም የመጨረሻዎቹን አምስት እጩዎች ይፋ አድርጎ እያወዳደረ ነው። አትሌት ሰለሞን ባረጋ በተለያዩ መድረኮች በ3000፣ 5000፣ በ10,000 እና በሌሎች ዘርፎች ስኬታማ ውጤት እያስመዘገበ ያለ ታዳጊ አትሌት ነው። አስደሳች ዜና! Rafs.com የተባለው ድረገጽ ባወጣው መረጃ ከዓለም እንግዳ ተቀባይ 10 ሀገሮች ኢትዮጵያ ኡጋንዳንና ኢንዶኔዥያን በማስከተል በአንደኛ ደረጃ ተቀምጣለች። ደረጃውን ያወጣው የዓለም ሕዝብ በኢንተርኔት ላይ ባደረገው ምርጫ መሰረት ነው። ኢትዮጵያ በሺዎች የሚቆጠሩ ዓመታትን ያስቆጠረ ታሪክ ያላት በምስራቅ አፍሪካ የምትገኝ እጅግ ውብ የሆነች ሀገር ናት። ከዚህ በፊት በቅኝ ግዛት ያልተገዛች ብርቅዬ ሀገር ሲል የገለጻት ድረገጹ እዚህ የሚመለከቱት የቀድሞ ባህሏንና የእንግዳ አቀባበል ትውፊቶች ልክ እንደነበሩ ሁሉ በተለይ ደግሞ እንግዳ ተቀባይነቷና የኢትዮጵያ የቡና ስነ ስርዓት ሰዎችን የሚያቀራርብና እስከ ሶስተኛ ድረስ ደስ በሚል አቀራረብ ለየት ያለ የቡና ጣዕም ከልዩ የቡና አቀራረብ ጋር የሚቀርብበት ሀገር ሲል ገልጿታል። ምንም እንኳን ሀገራችን በጊዜያዊ ቀውሶች የታመሰች ቢሆንም በእንግዳ ተቀባይነቷ ግን አሁንም የዓለም ቁንጮ ነች። ቦንጋ ከተማ እየተረጋጋች ነው። በከፋ ዞን ቦንጋ ከተማ ከቡና መጋኛነት ጋር ተያይዞ በድረገጽ በተላለፈ መረጃ የተፈጠረው ችግር በመቃለሉ ወደ መረጋጋት መመለሱን የዞኑ ባህልና ቱሪዝም መንግስት ኮሚኒኬሽን መምሪያ አስታወቀ። በቦንጋ ላለፉት 5 ቀናት የተቃውሞ ሰልፎች ሲደረጉና መንገዶችም ተዘግተው እንደነበር ይታወሳል።
በመጨረሻም አስተማሪና አሳዛኝ ዜና። ዋትሳፕ ላይ በተነዛ ሐሰተኛ ወሬ ምክንያት ተቃጥለው የተገደሉት የሜክሲኮ ዜጎች። በሜክሲኮ አንዲት ትንሽ ከተማ ልጆችን ስለሚያግቱ ሁለት ግለሰቦች ዋትሳፕ ላይ ወሬ ተነዛ። ወሬው ውሸት ነበር። ነገር ግን መንጋው ፍርድ ሰጠ። ሁለቱም ሰዎች ከነ ሕይወታቸው እሳት ለኩሶ አቃጠላቸው። ማንም የወሬውን ትክክለኛነት ለማረጋገጥ ግን አልሞከረም። በህዳር ወር መጀመሪያ ሜክሲኮ የምትገኘው ትንሽ መንደር በሰልፈኞች ጩኸት ትናጥ ጀመር። ሰልፈኞቹ በአካባቢው ፖሊስ ጣቢያ በራፍ ላይ ተሰብስበዋል። በየደቂቃው ቁጥራቸው እየጨመረ ይሄዳል። ፖሊስ በሌላ ጥፋት በቁጥጥር ስር ያዋላቸው ሁለት ሰዎች ልጆችን በማገት አለመጠርጠራቸውን ለማስረዳት ቢሞክርም ሰሚ ጆሮ ግን አልነበረም። ፖሊስ ጣቢያ ውስጥ የ21 ዓመቱ ሪካርዶ ፍሎሬስ እና አጎቱ አልቤርቶ ፍሎሬስ ተቀምጠዋል። ሪካርዶ በሌላ ከተማ የሕግ ትምህርቱን የሚከታተል ወጣት ነው። አጎቱም ቢሆን መኖሪያው ሌላ ከተማ ነው። ሁለቱም ዘመድ ጥየቃ ብለው ነው ወደዚች ከተማ የመጡት። ትናንትና ደግሞ ዕቃ ለመሸመት ገበያ ወጥተው ነበር። ከፖሊስ ጣቢያ ውጪ የተሰበሰበው የሰው ጎርፍ ግን በዋትሳፕ በሚንሸራሸረው መልእክት ተወስዷል። ወደ ከተማችን የህፃናት አጋቾች ገብተዋል፣ ሁላችሁም ተጠንቀቁ ይላል መልእክቱ። አክሎም እነዚህን የህፃናት አጋቾች የአካል ውስጥን በመክፈት የተለያዩ የአካል ክፍሎችን ይወስዳሉ። ሰሞኑን እድሜያቸው 4፣ 8 እና 14 የሆኑ ህጻናት ከጠፉ በኋላ ሞተው የተገኙ ሲሆን አካላቸው ተከፍቶ የውስጥ አካላቸው እንደተሰረቀ ማወቅ ተችሏል። የሆድ ዕቃቸው ባዶ ነበር። የሪካርዶና አልቤርቶ በአካባቢው በሚገኝ የመጀመሪያ ደረጃ ትምህርት ቤት አካባቢ መታየት ወሬው ክንፍ አውጥቶ እንዲበርና በእያንዳንዱ የመንደሯ ነዋሪ ልብ ውስጥ ፍርሃት እንዲነግስ አድርጓል። ወደ ፖሊስ ጣቢያው የተመመው አብዛኛው ሰው የፍራንሲስኮ ማርቲኔዝን መልእክት ተከትሎ ነው። እንደ ፖሊስ መረጃ ከሆነ ይህ በከተማዋ ለረጅም ጊዜ የኖረ ግለሰብ ይህንን መረጃ በፌስቡክ እና በዋትሳፕ ሲያሰራጭ ከነበሩት ግለሰቦች መካከል አንዱ ነው። ሪካርዶና አልቤርቶ ከመወንጀል አልፎ በፖሊስ ጣቢያ ተገኝቶ በስልኩ የፌስቡክ የቀጥታ ስርጭት ጀመረ። በቀጥታ ለሚከታተሉትም የከተማችን ነዋሪዎች ኑና ድጋፋችሁን አሳዩኝ፣ እመኑኝ ሕፃናትን የሚሰርቁት ሌቦች እነዚህ ናቸው በማለት ቀሰቀሰ። ከዚህም በኋላ ፖሊስ ጣቢያውን የከበቡት ሰዎች በኃይል ወደ ውስጥ ገብቶ ሪካርዶንና አልቤርቶን እየጎተተ አወጣቸው። ሁሉም በቻለው ሁሉ ይቀጠቅጣቸው ገባ። ሌላው ደግሞ ይህንን በተንቀሳቃሽ ስልኩ ለማስቀረት መቅረጽ ጀመረ። በኋላም ነዳጅ አርከፍክፈውባቸው ክብሪት ጫሩ። እውነታው ግን እንደዛ አልነበረም። ውድ ተመልካቾቻችን፣ በሀገራችን እየተስፋፋ የመጣው የመንጋ ፍትህ ወዴት እያመራ ነው? የአዱሊስ ፕላስ ቤተሰቦች፣ ሁላችንም አንድን ነገር ከመወሰናችን በፊት ቆም ብለን ልናስብ ይገባል እያልን የዕለቱን ዜናዎች በዚሁ አጠናቀቅን። Subscribe ያላደረጋችሁ subscribe በማድረግ ትክክለኛ መረጃ በየዕለቱ ያገኙ። ሀሳብ አስተያየታችሁ ሁሌም አይለየን። ኢትዮጵያችን ለዘላለም ትኑር።